በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የዘረጋህ የሚታይና የማይታየውን ሁሉ የፈጠርክ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ሆይ ይህችን ሰዓት ስለሰጠኸን እናመሰግንሃለን፣ እናከብረሃለን። አንደበት ሁሉ የሚያመሰግንህ እናመሰግንሃለን። ጉልበት ሁሉ የሚሰግድልህ እንሰግድልሃለን። አንተ የመላእክት አምላክ ነህ፣ የጌቶችም ጌታ ነህ፣ የነገስታትም ንጉሥ ነህ፣ የኃያላንም ኃያል ነህ። በስልጣንህ ሽረት የለብህም፣ በመንግስትህም ህልፈት የለም። አሁንም አምላካችን ሆይ ረድኤትህ ከእኛ ጋር ይሁን። በመላው ዓለም የምትገኙ የተከበራችሁ ክርስቶሳውያን የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምን አላችሁ? የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። በመዝሙር 40 ቁጥር 1 ላይ ያለው ቃል እንዲህ ይላል፣ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። ለችግረኛና ለምስኪን የሚያስብ ምስጉን ነው። ስለ ቃሉ አምላካችን እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። በልብ መታሰቡ በቃል መነገሩም ከፍ ከፍ ይበል። ይህ መልእክት ዛሬ የማስተላልፈው በዋሽንግተን ዲሲና አካባቢው ሀገረ ስብከት በኢትዮጵያ ለተጎዱ ወገኖች የተደረገው ከፍተኛ እርዳታ እሱን በመመርኮዝ ይሄ እርዳታ ግን ሲደረግ ቤተ ክርስቲያኒቱ የእግዚአብሔር ቃል በሚያዘው መሰረት ለተጨነቁና ለተቸገሩ ሁሉ ይደርስ ዘንድ ነውና ሁሉም ደስ ብሎት ይህንን እርዳታውን አድርጓል። ይልቁንም በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ፋኑኤል መሪነት የየአድባራቱ አስተዳዳሪዎች፣ የሀገረ ስብከቱ የመምሪያ ኃላፊዎች ይህን ቅን ሐሳብ ከሕዝብ ጋር በመተባበር ከምዕመናን ጋር አንድ በመሆን ወደ 20 ሚሊዮን ብር የሚጠጋ እርዳታ ተደርጓል። እኔ ካለሁበት ደብር ደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ወደ 7 ሚሊዮን የሚጠጋ እርዳታ ተደርጓል። ይህን ስናደርግ ነው ዛሬ የፈለግኩት መልእክት። ይህንን ስናደርግ የእስላሞችን ቦታ ሳንመኝ፣ የፕሮቴስታንቱን እንውረስ ሳንል፣ የካቶሊኩንም ቦታ ሳንደፍር ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለው መከራ በውስጥም በውጭም ከምንጊዜም በላይ የከፋ ነው። ቤተክርስቲያኒቱን ለመገነጣጠል፣ ቤተክርስቲያኒቱን ለመከፋፈል ከባዕድ ጭፍሮች ጋር የሚሰሩ አሪዮሳውያን፣ ንስጥሮሳውያን፣ መቅዶኒዮሳውያን ተነስተውባታል። በውስጥም በውጭም፣ በውስጥ በራሷ ልጆች በካህናት ባልገባቸው የወንጌል ምስጢር ባልተረዱ ለፖለቲካ ባደሩ በእነሱ ትታወካለች። በተሐድሶ እንቅስቃሴ ትታወካለች። በውጭ ደግሞ ሰይፍ ይዘው በተነሱባት ትታወካለች። በፖለቲካ ባለስልጣኖች ትታወካለች። የራሷ የሆነውን ቦታ ለመንጠቅ ይነሱባታል። ለዚህ ነው ባለፈው ብዙዎቻችሁ ስለ መስቀል ቦታዎቻችን፣ ስለ ጥምቀት ቦታዎቻችን ሁሉ የሚጨንቃችሁ የሚጨንቀን። እኛ ግን የምናደርገው እርዳታ የማንንም እኔ አሁን የገለጽኩላችሁ እኛ አካባቢ ያለውን ብቻ ነው። ቤተ ክርስቲያኒቷ ለኢትዮጵያ በረከት ናት። ልቧም በኢትዮጵያ ውስጥ የተተከለ ነው። እንደ ሌሎች ከውጪ ጋር የተገናኘ አይደለም። ለዚህ ነው ይህችን ቅድስት ቤተክርስቲያን ኢትዮጵያዊነትን ይዛ አንድነትን ይዛ ስለኖረች መከፋፈል መገነጣጠል እንዳለባት አሕዛብ የተሰለፉባት፣ አላውያን የተነሱባት፣ ከሃዲያውያን የዛቱባት፣ መናፍቃኑ አረማውያኑ የተነሱባት፣ የኦርቶዶክሱ ምእመን ደግሞ እንቅልፍ ላይ ስለነበረ አሁንም ገና ያልነቃ ስላለ በሆይታና በጋጋታ መንፈስ ውስጥ ስላለ ስራም በመስራትና በመጠንከር ላይ ስላልቆመ ሁልጊዜ የሁከት ስራ እንዲታይባት በዚች ቅድስት ቤተክርስቲያን ውስጥ የሚናፍቁ ሰዎች አሉ። ስለዚህ ኦርቶዶክሳውያን ሁልጊዜ ስለ እምነታችን ልንጸና፣ ወደ እግዚአብሔርም ልንጸልይ፣ እግዚአብሔርን ልንለምን፣ በጸሎት ልንተጋ፣ በጾም ልንተጋ ያስፈልገናል። የነነዌ ጾም፣ የ3 ቀን ጾም የነነዌን ሰዎች እንዴት ከመከራ እንዳዳናቸው እናውቃለን። ስለዚህ ዛሬም እኛ ይህን ጾም ስናስብ እግዚአብሔር እችን ቤተክርስቲያን እንዲጠብቅ፣ እየገነጣጠሏት ሊገነጣጥሏት የተነሱትን ልቦና እንዲሰጥ፣ የተቃጣውን መከራ እንዲወስድ፣ የነደደውን እሳት እንዲያጠፋ፣ ለሕዝባችን ፍቅርና አንድነትን እንዲሰጥልን ልንጸልይ ይገባል። በጾም ልናስብ ልንማጸን ይገባል። እቺ ቅድስት ቤተክርስቲያን የተመሰረተችው በእግዚአብሔር ነው። የሚጠብቃት እግዚአብሔር ነው። ግን እኔና እናንተ ዛሬስ ምንድን ነው ልንሰራ የሚገባን? ምንድን ነው ልናደርግ የሚገባን የሚለውን ማሰብ አለብን። ብዙዎች የሚደፍሩ ለምንድን ነው? ተነስተው የሚጮሁት ለምንድን ነው? የቤተ ክህነቱ አሰራር ደካማም ስለሆነ ነው። ይህን መካድ አልፈልግም። ደካማ ነው፣ የተበታተነ ነው፣ የተለያየ አስተሳሰብ አለው። የፖለቲካ አስተሳሰብ ገብቶበታል። ቤተ ክህነት ውስጥ የዘር አስተሳሰብ ከገባበት ቆይቷል። እሱ ካልተወገደና ራሳችን ካልጸናን የማንም መጫወቻ ነው የምንሆነው። አንድ ተረት አለ፣ ሌላ ጊዜም ብየዋለሁ። ወደሽ ከተደፋሽ ቢረግጡሽ አይክፋሽ። መቆም አለብን፣ መጽናት አለብን፣ መበርታት። ቤተ ክህነቱ መበርታት። ህዝቡ ጠንካራ ነው፣ ህዝቡ ብርቱ ነው። የቤተ ክህነቱ አመራር ግን መጠንከር መቻል አለበት። የተከፋፈለ ትላንት የነበረው አሰራር ስለተበላሸ ዛሬም በተበላሸው አሰራር መቀጠል የለብንም። መታረም አለበት። ብዙ ጊዜ በአንድ አሰራር ላይ መስሪያ ቤት ላይ ጥንካሬ ምንድነው፣ ድክመት ምንድነው ግምገማ ይደረጋል። እኛ ግምገማ አናደርግም። Weakness ኣችን ምንድነው? ምንድነው ድክመታችን? Strength ኣችን ምንድነው? ጥንካሬያችን ምንድነው? Assessment ያስፈልጋል። ብዙ ጊዜ እላችኋለሁ፣ አንድ ሰው ራሱን እንኳን መገመት አለበት፣ እንኳን ትልቅ ቤተክርስቲያን። ስለዚህ ማንም የእግዚአብሔር ቃል ያልዳበሰው አንደበት ያለው ሰው እየተነሳ በዚህ ቤተክርስቲያን ላይ ሲናገር ማን ነውና? በምን ኃይሉ በምን ጉልበቱ ነው በዚህ ቤተክርስቲያን ላይ ሰው ሊናገር የሚችለው? በየትኛው እውቀቱስ ነው? ዳሩ ምን ያደርጋል? ራሳችን በራሳችንን ስላስደፈርን ማንም ተነስቶ በዚህ ቤተክርስቲያን ላይ ሊናገር አፉን ሊከፍት ይነሳል። የራሳችን ድክመትን ግን ብናስወግድ ቤተክርስቲያኒቱን ጠብቀን መኖር እንችላለን። አባቶቻችን እኮ ጠብቀዋት ኖረው ነው ለእኛ ያስረከቡት። በእኛ ዘመን ግን በዚህ ዘመን ግን ያለን ሁላችንም ተጠያቂ ነን። ጳጳሱ ተጠያቂ፣ መነኩሴው ተጠያቂ፣ ቄሱ ተጠያቂ፣ ዲያቆኑ ተጠያቂ፣ ምዕመኑ ወንዱም ሴቱም ተጠያቂ ነው። በዚህ ዘመን ያለነው ሰዎች አባቶቻችን ያስረከቡንን የሚነጥቅ መንፈስ መጥቷል። ይሄንን ልንጠብቅ ይገባል። ለዚህ ነው እኛ ይህን እንኳን ምሳሌ አድርጌላችሁ ያደረግነው እርዳታ የምናደርገው በአደባባይ እንዲሰማ በአደባባይ እንዲጮህ አይደለም። እጅግ ብዙ ነው። በዚች ጊዜ ውስጥ ብቻ እንኳን በዚህ ሰዓት አሁን ለተፈናቀሉ ወገኖች በተባለው እንኳን ውስጥ የተደረገውን ነገር የነገርኳችሁ። እንግዲህ ያ ሁሉ ገንዘብ ግን የነ እንትናን ቦታ በመውሰድ የነ እንትናን ቦታ በመናፈቅ የነ እንትናን ቦታ በመመኘት አይደለም ስራችንን እየሰራን ያለ ነው። ስለዚህ በእስልምና እምነት በፕሮቴስታንት እምነት ያሉ አስተዋይ ሰዎች ካሉ ሊጠነቀቁና ሊያስቡበት ይገባል። አለዛ ግን እግዚአብሔር በራሱ መልስ ያለው አምላክ ነው። ኦርቶዶክሳውያን ጽናቱን ይስጠን፣ ብርታቱን ይስጠን፣ በአንድ መንፈስ ይምራን። እግዚአብሔር ሁላችንንም በረድኤቱ አይለየን። ተዋህዶ ሃይማኖታችን ይጠብቅልን። መዋዕለ ጾማችንን በሰላም አስፈጽሞ የነነዌን ሰዎች በምሕረት የዳበሰ እግዚአብሔር፣ ከሰማዩ የነበረውን እሳት የገፈፈ እግዚአብሔር ዛሬም ከኢትዮጵያ ምድራችን ይክፈፍልን። ኢትዮጵያ ሀገራችንን ሰላም ያደርግልን። እኔ ሁሌ ናቸዋለሁ፣ በዘር አንጸልይም፣ በጎሳ አንጸልይም። ሁሉንም አንድ ያድርግልን ብለን እንጸልያለን። እግዚአብሔር አንድ ያደርገናል። ምሕረቱ ቸርነቱ አይለየን። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ጣዕሟን ፍቅሯን በልቡናችን ያሳድርብን። የቅዱሳን መላእክት ጥበቃ የነቢያት የሐዋርያትም ረድኤት አይለየን። እግዚአብሔር የምትሹትን ሁሉ ያድርግላችሁ፣ የልባችሁን ሐሳብ ይፈጽምላችሁ፣ ክፉም አይንካችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።